السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ስራ፣ ጤንነት፣ ኑሮ እንዴት ነው? ከኔ ጋር ሁሉ ሰላም ነው። Akkam jirtu? Fayyaadhaa ወጃፊያ كيف حالكم شخباركم? ከኔ ጋር ሁሉ ሰላም ነው። ولك الحمد ولك الشكر። ባለፈው ትምህርታችን ላይ አስፈላጊ ትምህርቶች ለብዙሃኑ ሕዝብ የሚል አንድ ክፍል ለቅቄ ነበረ። ለማስታወስ ያህል የላኢላሃ ኢለላህ መሰረቶች ወይም ሸርጦች ስምንት ናቸው የሚል ለቅቄ ያለውኝ። ከነዛም ለማስታወስ ያህል ስምንቱን እንኳ ልጥቀስላችሁና ኢንሻአላህ። አንደኛ እንግዲህ የላኢላሃ ኢለላህ ቅድመ ሁኔታዎች ወይም ሸርጦች የሚከተሉት ናቸው ብዬ ስምንቱን ጠቅሼ ነው እንትን ያልኩት። አንደኛ ለአለማወቅ ተንጻራሪ የሆነ እውቀት፣ ሁለተኛ ምንም ጥርጣሬ የሌለበት እርግጠኝነት፣ ሶስተኛ ማጋራት ያልተጨመረበት ፍጹምነት፣ አራተኛ ውሸት የሌለበት እውነተኝነት፣ አምስተኛ ጥላቻ የሌለበት ውዴታ፣ ስድስተኛ ቸልታ የሌለበት መታዘዝ፣ ሰባተኛ ተቃውሞ የሌለበት መቀበል፣ ስምንተኛ ከአላህ ሌላ ባለ አምልኮት በሙሉ መካድ ናቸው ይላል። እነዚህን ተምረናል ኢንሻአላህ። ዛሬ የምንማረው የተውሂድ ክፍል አራት ነኝ። አራተኛ ትምህርት ላይ ነን። ሶስተኛው ትምህርት ላይ የእምነት መሰረቶች አምስት እንደሆኑ በሌላ ቪዲዮ ስለሰራሁት ሁለተኛ መስራቱ አይጠበቅብኝም ማለት ነው። የተውሂድ ዛሬ ደግሞ ተውሂድን አንድ ማድረግ፣ ተውሂድ አላህን አንድ ማድረግ ስንት ክፍሎች እንዳሉት፣ የሽርክ አይነቶች ስንት ናቸው የሚለውን ከቁርአን አንቀጽ ጠቀስ ጠቀስ እያደረግን የምናይ ይሆናል ማለት ነው። አብራችሁ ይቆዩ። የተውሂድ ወይም የአላህን አንድ ማድረግ ክፍሎች ሶስት ናቸው። እነሱም የጌትነት አንድነት፣ የአምላክ አንድነት፣ የስሞች የባህሪያት አንድነት ናቸው። አሁን ለምሳሌ የተውሂድ ወይም አላህን አንድ ማድረግ ያ ማለት ላኢላሃ ኢለላህ ስንል ምን ውስጣችን አለ ማለት ነው? የጌትነት አንድነት፣ የአምላክ አንድነት፣ የስሞች የባህሪያት አንድነት አለ ማለት ነው በውስጣችን። ሽርክ ወይም ማጋራት ክፍሎች ሶስት ናቸው። ሽርክ ወይም ማጋራት ሶስት ናቸው። ትልቁ ማጋራት፣ ትንሹ ማጋራት እና ድብቁ ማጋራት ናቸው። ትልቁ ማጋራት የተግባርን ክስረት፣ በገሃነም እሳት ውስጥ መዘውተርን ያስከትላል። አላህ እንዲህ አለ፣ ولو أشركوا لحبطت عنهم ما كانوا يعملون፣ ባጋሩም ኖሮ ይሰሩት የነበሩት ከነሱ የበታበሰ ነበር አለ። ሱረቱል አንዓም 88። በሌላ አንቀጽም አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ما كان للمشركين أن يعمروا مساجد الله شاهدين على أنفسهم بالكفر أولئك حبطت أعمالهم وفي النار هم خالدون ይላል። ለከሃዲያዎች በነፍሶቻቸው ላይ በክህደት የሚመሰክሩ ከሆነው የአላህን መስጊዶች ሊሰሩ አይገባቸውም። እነዚያ ስራዎቻቸው ተበላሹ፣ እነሱም በእሳት ውስጥ ዘውታሪዎች ናቸው። አልተውባ 17። በዚህ ሌላ የሞተ ሰው በምንም አይነት አይምርም፣ ገነትም ለሱ እርም ናት። አላህ ሱብሓነሁ ወተዓላ እንዲህ አለ፣ ኢነላሃ አላህ እኮ ላ የግፊሩ አይምርም አን ዩሽሪከ ቢሂ በእሱ ያጋራውን አለ። ወየግፊሩ ይምራል ማዱነ ያነሰ ወይም ከዚህ ሌላ ማለት ነው። ዛሊከ ሊመን የሻኡ ለሻው እኮ አላህ ሱብሓነሁ ወተዓላ ከዚህ ውጭ ያለውን ይምራል። አላህ እንዲህ አለ በሌላ አንቀጽም፣ ይሄ አልኒሳ 48 ላይ ነው አሁን ያነበብኩት ማለት ነው ኢንሻአላህ። በሌላ አንቀጽም ላይ إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار አለ። እነሆ በአላህ የሚያጋራ ሰው አላህ በእርሱ ገነትን በእርግጥ እርም አደረገ፣ መኖሪያቸውንም እሳት ናት፣ በዳዮች ምንም እርዳቶች የላቸውም አለ። ረዳቶች ላቸውም የላቸውም ለማለት ነው። አልማኢዳ 72 ላይ ይገኛል ማለት ነው። አሁን ከዚህ ምን ተማር? አሁን ካነበብኳቸው ዝም ብለን እኛ እንትን ማለት ሳይሆን ሱብሃንአላህ ዝም ብለን እኛ እንትን ሳይሆን እዚህ ጋር ልናቅ የሚገባቸውን ነገሮች ማወቅ አለብን። ለምሳሌ የተውሂድ ወይም የላኢላሃ ኢለላህ አላህን አንድ የማድረግ ክፍሎች ሶስት ናቸው። እነሱም ምንድን ናቸው? የጌትነት አንድነት፣ የአምላክ አንድነት፣ የስሞችና የባህሪያት አንድነት ናቸው አለ። ሽርክ ማለት ምንድን ነው? ሽርክ ማለት ማጋራት ማለት ነው። ምንድን ነው ማጋራት? አንዳንድ ጊዜ ምንድን ነው ማጋራት የሚሉ ልጆች አሉና ማጋራት ምን ማለት ነው? ማለት ከአላህ ውጭ ያለን ነገር ይጠቅመኛል፣ ያረግልኛል ብሎ መገዛት ማለት ነው። ለምሳሌ አሁን እዚህ ጋ ትልቁ ማጋራት፣ ትንሹ ማጋራት እና ድብቁ ማጋራት ይባላል። ትልቁ ማጋራት የተግባር ክስረት እና በገሃነም እሳት ውስጥ መዘውተርን ያስከትላል። አሁን የሽርክ አይነቶች ስንት ናቸው? ሶስት ናቸው። ትልቁ ማጋራት፣ ትንሹ ማጋራት፣ ድብቁ ማጋራት ማለት ነው። ኢንሻአላህ ወደፊት እናብራራቸዋለን እነዚህ እንዴት ናቸው ብለን ማለት ነው። በዚህ ክፍል ከሚጠቃለሉት መካከል ሙታንንና ጣዖታትን መጥራት፣ በእነሱ መመጀን፣ በእነሱ መሳል፣ ለእነሱ ማረድና ለሌሎችም ይገኙበታል። ትንሹ ይሄ የትልቁ ማጋራት ነው። ትንሹ ማጋራት ማለት ደግሞ በቁርአን ወይም በሐዲስ ማጋራት ሽርክ ተብሎ ተነግሮ ግን ከትልቁ የማጋራት አይነት ያልሆነ ነው። ለምሳሌ አንድ ነገር ሊፈጽም ለዩልኝ መፈጸም፣ ከአላህ ሌላ ባለ ነገር መማል፣ አላህና እገሌ ካሉ ማለትና የመሳሰሉት ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አኸውፉ ማአኻፉ ዐለይሂ አሽርኩ ሰጊር ፈሰለ ፈስተዐንሁ ፈቃለ አርያ። እሱም ደግሞ ለዩልኝ ስራ ነው። ለዩልኝ ስራ ማለት ፈዘየነሃ ይላል ሱብሃነላህ። አሶላቱ ፈዘየነሃ፣ ሶላቱን ያሳምራታል። ሰው ፊት ሲሆን ሰው እንደሚያው ሲያውቅ ወይም ሰው እንደሚያያት ስታቅ ሶላቷን በቃ አልቀልቡ ሰሊማ የሚባል ነገር አለ። አልቀልቡ ሰሊማ አድርገው የሚሰግዱ ሰዎች አሉ፣ በሴትም ወንዶቹ ላይ ማለት ነው። ያ ምንድን ነው? የውሊ ስራ ነው። ያሁን ከትንሹ ሽርክ ይመደባል ማለት ነው። ሽርክ ነው እያለ ነው። ለምን ለሰው ነው ማለት ነው የምንሰግደው። መፍሩጥ አልቀልብ ሰሊማ ሆነ መስገድ የነበረብን ለማን ነው? ለአላህ ነው። የቁርአኑን ተፍሲር እያስተነተን ምን እያለ እንደሆነ እያስተነተን ስንሰግድ አላህ ወይም እንደምናየው ካልቻልን ደግሞ እንደሚያየን አድርገን ልባችንና እንትን ብለን መስገድ የነበረብን ለአላህ ነበር። ሰው ሲያየን ግን ለዩልኝ መስገዳችን ይህ የትንሹ ሽርክ ይመደባል አለ ሱብሓነሁ ወተዓላ። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ተምፈራላችሁ ነገር ብፈራው አሉ ከትልቁ ሽርክ ሳይሆን ያሉት ትንሹን ሽርክ ነው ምፈራላችሁ። አሪያ የሰው የውዲ ስራዎች ናቸው አሉ። ለእናንተ ከምፈራላችሁ ሁሉ የምፈራ ትንሹ ማጋራት ነው ብለው ሲናገሩ እሱ ምንድን ነው በማለት ተጠየቁ። ሲመልሱ ለዩልኝ መስራት ነው ብለዋል። ይህን ሐዲስ በጥሩ የዘገቡት ሰንሰለት ኢማሙ አሕመድ፣ ጦበራኒና በይሐቂ ሙሐመድ ኢብኑ ለቢድ የተባሉትን ሶሐባ ጠቅሰው ዘግበውታል። በጠበራኒ በሌላ ዘገባ ሰንሰለት እኚህ ሰሃባ ካራዕበን ከዲጅ የሰሙትን በለው እንደሚከተለው አቅርበውታል። መን ኸለፈ ቢሸይን መን ሐለፈ ቢሸይን ዱነ ላህ ፈቀድ አሽረከ። ይሄ ምንድነው? መን ሐለፈ የማለ ማለት ነው። ከአላህ በስተቀር ባለ ነገር የማለ ሰው በእርግጥ አጋራ። አቡ ዳውድ እና ተርሚዚ ደግሞ ከዑመር ኢብኑ አልኸጣብ በትክክለኛ የዘገባ ሰንሰለት የሚከተለውን ሐዲስ ዘግብተዋል። መን ሐለፈ ቢገይሪ ላሂ ፈቀድ ከፈረ አው አሽረከ። ሱብሓነላህ። አያችሁ፣ አቡ ዳውድ ከማን ይዘው ተርሚዚ ደግሞ ከዑመር ኢብኑ አልኸጣብ በትክክለኛ ዘገባ ሶሒህ ማለት ነው ሰንሰለት የሚከተለውን ሐዲስ ዘግበውታል አሉ። ማናቸው የዘገቡት? ዑመር ኢብኑ አልኸጣብ። መን ሐለፈ የማለ ቢገይሪ ላሂ ከአላህ ውጭ ፈቀድ ከፈረ አው አሽረከ ከአላህ ሌላ ባለ ነገር የማለ በእርግጥ አላህን ካደ ወይም በአላህ አጋራ። ከሁዘይፋህ አልየማኒ አቡ ዳውድ በትክክለኛ ሐዲስ ሰንሰለት የዘገቡት ደግሞ ላ ተቁለ ማሻ አላሁ ወሻአ ፉላን ወላኪን ቀውል ማሻ አላሁ ሱመ ሻአ ፉላን። አላህና እገሌ ካሹ አትበሉ፣ እንዲያውንስ አላህ ከሻ ከዚያም እገሌ ከሻ በሉ የሚል ነው። እንግዲህ ያው እዚህ ይህን ክፍል ሽርክ ከእምነት መውጣትንም ሆነ በእሳት ውስጥ መዘውተርን አያስከትልም። ግን ግዴታ የሆነው የተውሂድ ሙሉእነት ይቃረናል፣ ይንጻረራል። ይሄ ሶስተኛው ክፍል የድብቁ ማጋራት ነው። ድብቁ ማጋራት ማስረጃው ተከታዩ የነቢዩ ሰለላሁ ዐለይሂ ወሰለም ቃል ነው። ألا أخبركم بما هو أخوف عليكم عند من المسيح الدجال قال بلى يا رسول الله قال الشرك الصغير يقوم رجلا فيصلي فيزين الصلاة لما يرى ومن نظر رجلا إليه። ቅድም የተናገርኩት ነው። ከአዋጂ ከደጃል ይበልጥ የምፈራላችሁ ነገር ምን እንደሆነ ልንገራችሁ ሲሏቸው፣ እሺ የአላህ መልእክተኛ ሆይ ንገሩን አሏቸው። ድብቁ ማጋራት ነው። እሱም ለውልኝ ይቆምና ይሰግዳል፣ ሶላቱንም ያሳምራል። ሰውየው ወደ እሱ መመልከቱን ስላየ። ኢማሙ አሕመድ የዘገቡት ሀዲሱን ነው። እንግዲህ ማጋራትን ሽርክ ለሁለት ብቻ መክፈልም ይቻላል። ይኸውም በትልቅ በትንሽና በድብቅ የሚለውን ግን ሁለቱም የሚያጠቃልል ይሆናል። በትልቁም ውስጥ አንድ መናፍቃን ማጋራት አይነት ይገኝበታል። እሱም መጥፎ እምነታቸው ደብቆ እስልምናውን ለይሉኝና ለሕይወታቸው በመፍራት ከአንገት በላይ ያስመስላሉ። እነዚህም ድብቅ ማጋራት በትንሹ ማጋራት ውስጥ ይገኛል። እሱም ባሳለፍነው ሐዲስ ውስጥ እንደተጠቀሰው ለመታየት የተፈጸመ የሚመስል ነው ይለናል። ለዛሬ እዚህ ላይ እናቆማለን ማለት ነው። ከዚህ እንደተረዳ ነው አሁን ረሱል አህመድ ሰለላሁ ዐለይሂ ወሰለም እንግዲህ ደጃል ትልቁ ፈተና ነው አይደል? ደጃል ከሱ እንኳን የምፈራላችሁ ትንሹን ማጋራት ነው። ለዩልኝ የምናደርገው ስራ እሱንም ጥንቃቄ ልናደርግ ይገባል። እንደገና ደግሞ መን ሐለፈ ቢገይሪላህ ፈቀድ ከፈረ አው አሽረከ ብሏል ዑመር ብኑ አልኸጣብ። ይሄ ምንድን ነው? አባቴ ይሙት የምንለው ነገር አያችሁ፣ አሽረከ አው ከፈረ ብሏል። እዚህ ጋር አባቴ ይሙት እናቴ ትሙት በቃ ወይም በልጆቻቸው እከልዬ ይሙት ልጄ ይሙት አይባልም። ወላሂ ካልን በቂ ነው። ወላሂ የሚል ቃል ከወጣን ትክክለኛ አማኞች እስከሆን ድረስ እስቲል ወላሂ እንኳ ሁልጊዜ አይባልም። አንድ ሰው ቃሉን ሀቁን ይናገር፣ ካመነ ይመን ካላመነ ይተወው። የሚናገረው ግን አው ቀውለን ሐቀን ሸዲደን መናገር አለበት። እውነተኛውን ይናገር። አለበለዚያ አሁንም አሁንም ለትንሹም ለትልቁም ወላሂ ራሱ ማለት የለብንም ማለት ነው። Record ያበዛሁባችሁ ይህንን ቻናል ለማሳደግ የምትተባበሩኝ ወንድሙና እህቶቼ ከጎን የቆማችሁ የምታበረታቱኝ አላህ ሰላማችሁን ያብዛላችሁ። ጀዛኩሙላሁ ኸይረን። ሀገራችንን ሰላም አላህ ያደርጋት። እንግዲህ የወጣነውም የወጡትም እህትና ወንድም በሰላም ለሀገራቸው ያብቃቸው። እስር ቤትም የሚሰቃዩት ሁሉ አላህ ከእስር ቤት ነጃ ይበላቸው። ሰላማችሁ ብዝት ይበልልኝ። ለዛሬው እዚህ ላይ ይበቃኛል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።